በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምናላችሁ። የአምላካችን እግዚአብሔር ስሙ በፍጥረታቱ አንደበት የተመሰገነ የከበረ ይሁን። እንኳን ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለገለጸበት ለደብረ ታቦር በዓል በሰላም በጤና አደረሳችሁ አደረሰን። እንግዲህ በዚህ በጾመ ፍልሰታችን ወቅት በዚህ ወቅት በጾም ወቅት ደግሞ የምናከብረው ታላቅ በዓል እንደሚታወቀው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችን እና የመድኃኒታችን ኢየሱስ ክርስቶስ አበይት በዓላት ከሚባሉት ከዘጠኙ በዓላት መካከል አንዱ ነው። እንግዲህ ይህን በተመለከተ ለትምህርታችን ዛሬ መነሻ አድርገን የምንማማርበት ርዕስ የሚሆነው ብርሃነ መለኮት በሚል መነሻ እንማራለን ማለት ነው። ይህንን ታሪክ የምናገኘው ሙሉ ንባቡ እንድታነቡት የቅዱስ ማቴዎስ ወንጌል ምዕራፍ 16 እና ምዕራፍ 17ን መመልከት ሙሉ መረጃውን ይሰጠናል ማለት ነው። እና ደብረ ታቦር ያው የታቦር ተራራ ማለት ነው። ታሪኩን ስንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚስጥር ሐዋርያት የሚባሉትን ሶስቱን ቅዱስ ጴጥሮስን፣ ቅዱስ ያዕቆብን እና ቅዱስ ዮሐንስን ይዞ ወደ ደብረ ታቦር እንዲሄድ እንመለከታለን። በዛም በደብረ ታቦር ላይ እንግዲህ መልኩ በፊታቸው እንደተለወጠ እንዲሁም ደግሞ ታላቅ የሆነ ብርሃን እንደወረደ ከሰማይም ደግሞ የምወደው የምወልደው ልጄ እሱ ነውና እሱን ስሙት የሚል ድምፅ እንደመጣ እንመለከታለን። ከዚህም በተጨማሪ ደግሞ በደብረ ታቦር ላይ ሌላው የተገለጸው ነገር ምንድን ነው? ሙሴና ኤልያስ ከጌታ አጠገብ ሆነው መታየታቸውን መጽሐፍ ቅዱስ ጽፎልን እናገኛለን። ዋናው ትምህርቱ ምንድን ነው? የደብረ ታቦር ምስጢር ምንድን ነው ስንል በዋነኝነት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ በመለኮቱ ከአብ ከመንፈስ ቅዱስ ጋር እሩይ እንደሆነ፣ በመለኮቱ ፍጹም አምላክ እንደሆነ ይህንን ይነግረናል ማለት ነው። በመጽሐፍ ቅዱስ ላይ በዋነኝነት የአንድነት እና የሶስትነት ምስጢር የተገለጸባቸው ሶስት አካላት አሉ በመጽሐፍ ቅዱስ ላይ። አንደኛው አንድነት ሶስትነት የተገለጸው በእመቤታችን ነው። መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ሲያበስራት ምንድን ነው ያላት? ትጸንሻለሽ፣ ትወልጃለሽ፣ ልጅም ትወልጃለሽ፣ ስሙም ኢየሱስ ይባላል፣ እሱም የእግዚአብሔር ልጅ ይባላል በማለት አንደኛ እግዚአብሔር አብን ቅዱስ ገብርኤል ነው ገልጾ ያስተማረን። ሁለተኛ ደግሞ ትጸንሻለሽ የተባለው ደግሞ የልዑል እግዚአብሔር ልጅ የተባለውን እግዚአብሔር ወልድንም የነገረን ቅዱስ ገብርኤል ነው። ሶስተኛ ደግሞ እፎኑ ይከውነኒ ዝንቱ ነገር እንዘ ኢየአምር ብእሴ ስትለው ወንድ ሳላቅ ይህ ነገር እንደምን ይሆንልኛል ስትለው ደግሞ መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጋርድሻል በማለት መንፈስ ቅዱስ እግዚአብሔር መንፈስ ቅዱስንም የገለጸልን እሱ ነው። ስለዚህ ከዚህ ቀደም ማለት ያው እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም ሰው ከመሆኑ በፊት የነበረው ጊዜ እግዚአብሔር አንድ ገጽ፣ አንድ መልክ፣ አንድ አካል የሚል ክስተት ነበረ የሰው ልጅ ፍጡር የሚያውቀው። ምክንያቱም በዛ ነገር ስለተገለጸ የተገለጸው በኦሪቱ በነበረው የእግዚአብሔር መገለጽ የሰው ልጅ የሰው ዘር የሚያውቀው አብዛኛው የሰው ዘር የሚያውቀው ይሄንን አንድ ገጽ አንድ አካል የሚለውን የእግዚአብሔር ክስተት ነው። በነገረ ስጋዌ ላይ ግን የተገለጸው የእግዚአብሔር አንድነት ሶስትነትን የተገለጸው ይህንን ሚስጥር የገለጸው እግዚአብሔር ነው። መጀመሪያ ላይ በማን ገለጸው ስንል በእመቤታችን በቅድስት ድንግል ማርያም ላይ ነው። ለዚህ ነው የቤተ ክርስቲያናችን ሊቃውንት ምን ይላሉ? መኑመ ኢያእመሮሙ ለስሉስ ቅዱስ እምቅድመ ይሰገው ወልድ ዋሕድ እምቅድስት ድንግል። ሶስትነትን፣ አንድነትን፣ ሶስትነትን፣ ስላሴን አካላዊ ቃል ከሶስቱ አካላት አንዱ እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም እስኪዋሃድ ድረስ ስጋን እስኪዋሃድ ድረስ ማንም ያወቀው የለም ይላል። ስለዚህ መጀመሪያ የእመቤታችን የቅድስት ድንግል በእመቤታችን በቅድስት ድንግል ማርያም ላይ ነው ሶስትነትና አንድነት ሚስጥር የተገለጸው ማለት ነው። ሥላሴ የምንለው ሶስት ማለት ነው። ሶስትነት በአንድነት የተገለጸበት በእመቤታችን በቅድስት ድንግል ማርያም ነው ማለት ነው። ሌላኛው ደግሞ አባታችን አባ ጽጌ ድንግል በማህሌተ ጽጌው ላይ እንደሚነግረን በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያት ይላል። ሶስትነቱ የተገለጸበት ሌላኛው ደግሞ አንደኛው በእመቤታችን ነው። ሁለተኛው በዮርዳኖስ ነው። በዮርዳኖስ እንደምናውቀው በቅዱስ ማቴዎስ ወንጌል በምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት እነሆ ድምፅ ከላይ ከሰማይ መጣ። ምን የሚል ድምፅ ነው? የምወደው ልጄ አንድያ ልጄ እሱ ነው፣ እሱን ስሙት የሚል ልክ እንደዚሁ ደብረ ታቦር ላይ እንደተገለጸው ያለ ድምፅን የመጣው ማለት ነው። መንፈስ ቅዱስ ደግሞ በርግብ አምሳል በጌታ በኢየሱስ ክርስቶስ ላይ እንዳረፈበት እንመለከታለን። አካላዊ ቃል ደግሞ ስጋ ለብሶ በዮርዳኖስ መቆሙን እንመለከታለን። ስለዚህ ይሄ የአንድነት ሶስትነት ሚስጥር የተገለጸው ከእመቤታችን ቀጥሎ በዮርዳኖስ ነው ማለት ነው። ሶስተኛው ደግሞ የአንድነት እና የሶስትነት ሚስጥር የተገለጸው ዛሬ በምናከብረው በደብረ ታቦር በዓል ላይ ነው። በደብረ ታቦር በዓል ላይ እንግዲህ ጌታችን መድኃኒታችን ቅድም ታሪኩን እንዳነሳ ነው ከአብ በሰማይ ሆኖ የምወደው አንድያ ልጄ እሱ ነው፣ እሱን ስሙት የሚል ድምፅ እንዳሰማ ታሪኩን እንመለከታለን ማለት ነው። ስለዚህ ደብረ ታቦር የኢየሱስ ክርስቶስ የባህሪ የእግዚአብሔር የባህሪ ልጅነት በመለኮቱ እንዲሁም ደግሞ ዘዕሩይ ምስለ አብ መለኮታዊ ባህሪ መለኮታዊ ኃይል ያለው አምላክ ከአብ ከመንፈስ ቅዱስ ጋር እሩይ በእሪና በአምላክነት ዓለምን በመፍጠር ዓለምን በማስገኘት ዓለምን በማሳለፍ ዓለምን በመመገብ በእንደዚህ በአምላክነት እሩይ የሆነ እንደሆነ አምላክ እንደሆነ በግልጽ የተቀመጠበት ነው ማለት ነው። ብዙ ጊዜ እግዚአብሔር ሰውን ለማዳን በነገረ ድህነት ከሶስቱ አካላት አንዱ እግዚአብሔር ቃል ሰው የሆነበትን መንገድ ባለመረዳት ኢየሱስ ክርስቶስን ፍጡር አድርገው የተረዱ ብዙ አካላት አሉ። ስለዚህ ይሄኛው ስህተት መሆኑን ደግሞ በትክክለኛ በተጻፈው ቅዱሳት መጻሕፍት የምንረዳው ግን የባህሪ አምላክም እንደሆነ መለኮት እንደሆነ የሚያስረዱት እነዚህ ሶስቱ ናቸው ማለት ነው። ወላዲተ አምላክ፣ ዮርዳኖስ እንዲሁም ደግሞ ደብረ ታቦር ግልጽ አድርጎ መለኮታዊ ባህሪ እንዳለው አምላክ እንደሆነ ይነግረናል ማለት ነው። እንግዲህ ታሪኩን በተለያየ አጋጣሚ እንደምታገኙት ተስፋ አለኝ፣ እርግጠኛም ነኝ። እንግዲህ ይሄ የሃይማኖታዊ ክስተት ሃይማኖታዊ ክስተቶች ሕዝብ ሲፈጽማቸው ወደ ምን ይሆናሉ? ወደ ባህል ይሆናሉ። በዚህ ጋር መጠንቀቅ ያለብን ባህል ሃይማኖት ሊሆን አይችልም፣ ግን ሃይማኖት ባህል ሊሆን ይችላል። ያ ማለት ምንድነው? የተገለጸን የሃይማኖት እምነትን አማኞቹ ሲፈጽሙት ሲከውኑት በተለያየ ጊዜ በተለያየ ወቅት እየከወኑት እየፈጸሙት በሚመጡበት ጊዜ ያ ሃይማኖታዊ ክስተት ባህል ይሆናል ማለት ነው። በሀገራችን በኢትዮጵያ ውስጥ ይህ ሃይማኖታዊ ክስተት የራሱ የሆነ ባህል ሆኖ እናገኘዋለን ማለት ነው። ለምሳሌ ከመጠሪያነቱ ራሱ ስንመለከት ቡሄ የሚል ስም ተሰጥቶት እንመለከታለን። ለምንድን ነው ቡሄ የተባለው ስንል የትርጉሙ ቃል መላጣ ወይም ደግሞ ገላጣ የሚል እንደሆነ እናገኛለን ማለት ነው። ለምንድን ነው ገላጣ የሚል ስም ያገኘው? አንደኛ ብርሃነ መለኮቱ በዛ በጨለማው ሰዓት ላይ የጌታ ብርሃነ መለኮቱ በደብረ ታቦር ላይ ስለበራ ገላጣ የሚለው ስም የተገኘው እሱ ነው። ሁለተኛው ነገር ደግሞ በሀገራችን በኢትዮጵያ ባለው ወቅት ጊዜ አንጻር ማለት ነው የክረምቱ ዶፍ ወይ ደግሞ ይሄ ጨለማ ጭጋጉ የሚገልጽበት፣ ክረምቱ የሚቀንስበት፣ ብርሃኑ ደግሞ እየጨመረ የሚመጣበት ወቅት ስለሆነ ገላጣ የሚለውን ወይ ደግሞ ቡሄ የሚለውን እንዳገኘ በቤተክርስቲያናችን ትውፊቱን ታሪኩን ጠብቀው ያስቀመጡልን የቤተክርስቲያናችን ሊቃውንት ይነግሩናል ማለት ነው። በአባባላችንም ምንድነው የሚባለው? ዶሮ ከጮኸ የለሌት ቡሄ ካለፈ የለ ክረምት የሚለውም ከቃሉ ጋር አብሮ የሚሄድ እንደሆነ እንመለከታለን። ሌላው ይህንን ሃይማኖታዊ መገለጽ ለማስታወስ የምንጠቀምበት ሌላኛው ምንድን ነው? ጅራፍ ነው። ጅራፍ ብዙ ጊዜ በገጠሩ ያሉ ልጆች፣ ከብት የሚጠብቁ እረኞች ቡሄ በመጣ ቁጥር እንኳን ጅራፍ አዘጋጅተው ምን ያደርጋሉ? ያንን ያጮሃሉ። ያ ምክንያቱም ደግሞ ምሳሌነቱ በደብረ ታቦር ላይ የተሰማው የመለኮት ድምፅ ቃል እንደሆነ እንመለከታለን። የእግዚአብሔር ቃል ደግሞ እንደሚያስፈራ፣ የእግዚአብሔር መለኮት እንደሚያስፈራ ደግሞ ሙሴ በደብረ ሲና ላይ እግዚአብሔር ሲያናግረው ሕዝቡ ምን ያህል እንደፈሩ መጽሐፍ ቅዱስን ማንበብ ያስፈልጋል ማለት ነው። ስለዚህ የሀገራችን ሕዝቦች ያንን ለማስታወስ ጅራፍ የመለኮት የስልጣን እግዚአብሔር የድምፀ መለኮት ድምፁ እንደሚያስፈራ ደግሞ ድምፁ ሲጮህ እንደሚያስፈራ ደግሞ የእግዚአብሔር ድምፅ ደግሞ በደብረ ሲና የወረደው በተራራ ላይ ለሙሴ የወረደውም እንዳስፈራ በደብረ ታቦርም ደግሞ የወረደው ደግሞ ሙሴንም ኤልያስንም ሐዋርያቶቹንም እንዳስፈራ ያንን ለማስታወስ ተደርጎ የተሰራ ነው። ሌላኛው ችቦ ይበራል። ያው ችቦ የሚበራበት ምክንያት ደግሞ ብርሃን የወረደውን ብርሃን ለማዘከር ለማስታወስ ነው። በአጠቃላይ ቡሄ በዚህ አይነት መንገድ ሃይማኖታዊ የክስተቱንም ሳይለቅ ትውፊታዊ ይዘቱንም ደግሞ በጠበቀ መልኩ ሰዎች የእግዚአብሔር ነገረ ድህነት የተሰራውን እግዚአብሔር ሰውን ለማዳን የሰራውን ነገረ ድህነት በማዘከር እንዲሁም ደግሞ በዓል አድርገው በመደሰት በሃይማኖት ባለ በእምነት ባለ መገለጽ ነው ደስታ የሚያደርጉት ማለት ነው። በአጠቃላይ ስንመለከተው ባህሉ ይህን ይመስላል። ሌላኛው ከዚሁ ጋር ተያይዞ የምንመለከተው ነገር ደግሞ ከበዓላት ጋር ተያይዞ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚነሳው ነገር ነው። በእርግጥ ሰፊ የሆነ ጥናት ያለው ሪፖርት የሚጠይቅ ግንዛቤ የሚጠይቅ ምላሽ ቢሆንም አንድ ሁለቱን እዚህ ላይ እኛ እንደ አቅማችን ትንሽ እናነሳለን። አንደኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓላትን በማብዛት ለድህነታችን ተጠያቂ ናት የሚል ክስ ነው። እንደሚታወቀው ቤተክርስቲያናችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን በማብዛት አሁን ለደረስንበት ድህነት ተጠያቂ ናት የሚል ክሶች ከብዙ እንሰማለን። እና በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ calendar ያስመዘገበችው ወይ ደግሞ በ national calendar ላይ national holiday የሚባሉት ላይ ያስመዘገበችው መስቀል፣ ልደት፣ ጥምቀት፣ ስቅለትና ትንሣኤ ናቸው። እነዚህ ናቸው ያስመዘገበችው። አምስት ናቸው ማለት ነው። አዲስ ዓመት ያው የጋራችን ነው። አምስት ናቸው ያስመዘገበችው። ሌሎቹ በቤተ እምነቷ ላይ ምዕመናን በተመቻቸው ሰዓት ከዓለማዊ ሕይወታቸው በማይጣረስ መልኩ ስራ ለቀው አይደለም ወይ የሆነ ነገር ትተው ሳይሆን በቃ ከዓለማዊ ሕይወታቸው አመቻችተው ይሄን ጊዜ ለእግዚአብሔር እሰጣለሁ ብሎ በሚመጡበት ጊዜ የምትፈጽማቸው ነገሮች አሉ። እንደ አንድ ስርዓተ መንግስት በየትኛውም ስርዓተ መንግስት እንዳለ ግን አሁንም ባለው ሁኔታ ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስመዘገበቻቸው በዓላት እነዚህ ናቸው። ሌላኛው ሌሎች ሀገሮች ያሉትን ነገሮች እንመለከት። ያው comparative እንዲሆን አንጻራዊ ነገሮች እንዲሆን ብዙ ጊዜ ማጣቀሻ ሌሎች ያደጉት እኮ ሰርተው ነው፣ ቀን ከሌሊት ሰርተው ነው እንዲህ። እዚህ ጋር ተመልካቾች አንድ እንድትይዙልኝ የምፈልገው ነገር ስራ ግዴታ ነው። ይሄ ደግሞ የሃይማኖታችንም አስተምሮ የእምነታችንም አስተምሮ ነው፣ የመጽሐፍ ቅዱስም አስተምሮ ነው። ያልሰራ አይብላ ይላል መጽሐፍ ቅዱስ። የሚያበራየውን በሬም አፉን አትሰረው የሚለው በልቶ ሰርቶ ይብላ የሚል ትምህርት ነው። ስለዚህ ስራ አትስሩ የሚል ቤተክርስቲያን ያስተማረችበትም ጊዜ የለም አይኖርም። እንደዚህ የሚባል መርህም አቋምም አልተማርንምም አናስተምርምም እኛ የለም፣ የሌለ ነገር ማለት ነው። ነገር ግን እስቲ አሁን እንመልከተው። አሁን comparative እንዳልናችሁ አሜሪካን ሀገር 261 ቀን ነው በአመት ውስጥ የሚሰራው። ያ ማለት 104 ቀን በበዓላት ምክንያት በቅዳሜ እሁድም ምክንያት ከስራ off ናቸው፣ ከስራ አይሰራባቸውም። አውሮፓ ውስጥም ብትመለከቱ 260 ቀናት ስራ ይሰራባቸዋል፣ 205 ቀናት ከስራ ውጪ ናቸው ማለት ነው። በበዓላት ብዛት ስንሄድ በትንሹ አሁን ኢራንን ብትመለከቱ 26 national ይሄ ሀገራዊ በዓላት public holiday የሚባሉት አላት። ሌሎችም እነ ኔፓል ብትመለከቱ አነስተኞቹንም ወደ 35 በዓላት አሏቸው። በዋነኝነት አደጉ የተባሉትንም ሀገራት ብትመለከቷቸው ወደ አሜሪካን ብትሄዱ ወደ 11 ብሔራዊ የሚዘጉባቸው በዓላት አሉ። ይሄ ግለሰቡ ከሚፈቀድለት በአመት ፍቃድ ይሄ 20 ቀን ከሚወስደው ከሚባለው ውጭ ነው። በአገር ደረጃ በ calendar ደረጃ የሚዘጋ ማለት ነው። ስለዚህ አሁን ወደ ሀገራችን ስንመጣ ቤተክርስቲያን ቅድም እንዳልነው በሀገራችን calendar ውስጥ ያስገባችው እነዚህ አምስት ወይ ስድስት በዓላት ናቸው በ calendar ውስጥ ያሉት ማለት ነው። ስለዚህ አሁን ቤተ ክርስቲያን ይህንን በማድረጓ የሀገሪቷን ኢኮኖሚ እንዴት አድርጋ ነው ወደኋላ ያስቀረችው? እንዴት አድርጋ ነው ያስቀረችው? የሀገራችን በመሰረቱ የሀገራችን ኢኮኖሚ ተጠያቂነቱ ይሄ ነው፣ ይሄ ነው የሚሆነው። ቆም ብሎ እኮ ማሰብ ያስፈልጋል። የሀገራችን ኢኮኖሚ መሰረታዊ ችግሩ political ነው፣ political ነው። አንደኛ ፖለቲካ፣ የሀገሪቷ ፖለቲካ ስሪት ራሱ ሀገር በቀል የሆነ ፖለቲካ የላትም የምትከተለው። ሁለተኛው strategic ቦታ ያለችበት፣ በቀይ ባህር ያለችበት ቦታ፣ ቅርብ ያለችበት ቦታ እና ካላት population ብዛት፣ ካላት የቆዳ ስፋት አንጻር ያ area ላይ ይሄ dominate የሆነ ደግሞ hegemonic የሆነ power እንዲኖር ስለማይፈለግ፣ ለዚህ ደግሞ ጉልበት ሊኖራት የሚችለው ኢትዮጵያ ስለሆነች ያንን እንዳታገኝ የሚፈልጉ የውጭ ኃይሎች ጣልቃ ገብነት ነው በዋነኝነት። ስለዚህ domestic የሆነ ሀገር በቀል የሆነ political የሆነ መዋቅር ስለ እንደሌላት ነው ዋናው መሰረቱ። ይህም ደግሞ በተለያየ ዘመን ላይ ስራ ለመስራታችን ብቻ ሳይሆን የሰራነውን እየናድን እያፈረስን የምንመጣ ስርዓተ መንግስት ስላለን ነው። አንድ ሃይማኖት ስላለ ወይ ደግሞ የሆነ ሃይማኖት ስላለ የሚባል የለም። ለምሳሌ ወደ ሙስሊም ሀገር፣ አረብ ሀገራት ብትሄዱ አንድ እምነት ነው majority የሚባለው፣ በዋነኝነት የሚመራው Islamic state ኦች ናቸው። ነገር ግን ኢኮኖሚያቸው ወድሟል፣ ሀገራቸው እየወደመ ነው። Reason ኑ እምነቱ ነው ወይስ ምንድን ነው ምንድን ነው ብሎ ማጥናት ያስፈልጋል። ፖለቲካንና እምነትን መለያየት ያስፈልጋል። ስለዚህ ኢትዮጵያ ውስጥ ብትመጡ ቤተክርስቲያን እንደውም በተገላቢጦሽ የህዝብን አንድነት በማስጠበቅ፣ ለምሳሌ ኢትዮጵያ ውስጥ ብትመጡ እስላምና ክርስቲያን በቀደመው ጊዜ እኔ በተወለድኩበት በትናንትናው በእኔ እድሜ እንኳን ሙስሊሞች ሰርግ ሲኖራቸው ለክርስቲያኖች አርደው፣ ክርስቲያኖች ሰርግ ሲኖራቸው ለሙስሊሞች አርደው፣ ለነዛ ቢስሚላህ ብሎ የሚያርድ አራጅ ተፈጥሮ ለዚህ ደግሞ በስመ አብ የሚለው፣ ያ ማለት በየእምነትህ በእምነቴ ነገር ግን ኑሮ በጋራ የሚል መርህ ያለው፣ ኑሮ በጋራ፣ አገር የጋራ፣ እምነትህ ግን የግል በየራሳችሁ የሚል ስርዓት ሰርታ ፈንቅለው የለ አባረው የለ ካላጠፋው የሚል መርህ የማትከተል ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ረጅም ዓመት ከሙስሊሙ ማህበረሰብ ጋር ኢትዮጵያዊ እስላም ሙስሊም በመፍጠር፣ ተቻችሎ የሚኖር ሙስልምናን በመፍጠር ቤተክርስቲያን ቀዳሚ ናት። ፕሮቴስታንቲዝም 100 ዓመት ነው ወደ ኢትዮጵያ ውስጥ ከገባ በዋነኝነት እንደ ተቋም። ስለዚህ ፕሮቴስታንቲዝም ከገባ ሁሉ በኋላ እንኳን ቤተ ክርስቲያን ጽንፍ የረገጠ ወይ ደግሞ ሌላውን የሚገፋ፣ ሌላውን የሚበድል፣ ሌላውን የሚያሳንፍ የምንም አይነት ስራ ውስጥ የተሳተፈችበት ነገር ውስጥ የለም በማስረጃ። ስለዚህ ቤተ ክርስቲያን ለድህነት መንስኤ ሳትሆን ህዝቡ እንደውም ጭራሽ አንድ ሆኖ በአንድ ሀገር ላይ እንዲኖር፣ ምክንያቱም ልማት የሚመጣው ሰው አንድ ሲሆን፣ ህዝብ አንድ ሲሆን፣ የተለያዩ ህዝቦች diversity፣ የተለያዩ ማህበረሰቦች፣ የተለያዩ እምነቶች በአንድ ሀገር ላይ በሰላም አንድ ሲሆኑ ልማት ይመጣል፣ ሰላም ይመጣል፣ በሰላም ልማት ይመጣል። ስለዚህ ቤተክርስቲያን ህዝቡን አንድ በማድረግ ከዚህ ቀደም በነበረችበትም ጊዜ ተሰሚነቷ በነበረ ጊዜ በደንብ ሰርታለች። በተገላቢጦሽ አሁን ቤተክርስቲያንን የሚወቅሱ አካላት፣ የምትከሱ አካላት እስኪ የትኛው ሰላም ነው ያመጣችሁ? እስኪ የትኛው የሀገር አንድነት ነው እስኪ የፈጠራችሁ? ቤተክርስቲያን በነገስታቱ ጊዜ ቀብታ በምታነግስበት ጊዜ አቁማለች። በደርግ ቢባል ሶሻሊስት ነው አይመለከታትም። በኢህአዴግ ቢባል አይመለከታትም። አሁንም በብልጽግና አይመለከታትም። ያውም መከራ ውስጥ ያለች ቤተክርስቲያን ናት። ከዛ ወደዚህ ያላችሁ ግን አክራሪ የምታከሩና ቤተክርስቲያንን የምትወቅሱ አካላት የትኛውን ሰላም ነው ያመጣችሁ? የትኛውን የህዝብ አንድነት ነው ያመጣችሁ? የትኛውን የሀገር ልማት ነው ያመጣችሁ? የሀገር ኢኮኖሚያችን ከጊዜ ወደ ጊዜ እያደገ ነው ሄደው። የህዝባችን አንድነት ከጊዜ ወደ ጊዜ እየተስማማ ነው ሄደው። የህዝባችን ችግር ከጊዜ ወደ ጊዜ እየቀለለ ነው ሄደው። በየትኛው ሞራላችሁ ነው አሁን ቤተክርስቲያንን የምትከሱት? ወጥታችሁ እንኳን የምታወሩት ጥላቻ፣ መለያየት፣ ጽንፈኝነት፣ ወጥ የረገጠ አስተሳሰብ ሀገር አይደለም እንደው ምን አይነት አስተሳሰብ ከየት ነው የመጣው ይሄ አስተሳሰብ? ስለዚህ ቤተክርስቲያንን አሁን እንደው የምትወቅሱ ሰዎች በእርግጥ አስባችሁ ነው የምታደርጉት። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ክርስቲያኖች እንዲህ በማለት ለማሸማቀቅ፣ የቤተክርስቲያንን በዓላትን ለማጥፋትና የቤተክርስቲያንን ትውፊት እሴቶቹን ለማውደም የሚጥሩ አካላትን በደንብ ልትረዱ ይገባል። በደንብ ልትረዱ ይገባል። ልትሸማቀቁ ደግሞ አይገባል። ማፈር ያለበት ልዩነትን የሚሰብክ፣ ማፈር ያለበት ለውጭ ተገዝቶ ሀገር እንዲወድም የሚያደርግ ያ አካል ነው ማፈር ያለበት እንጂ በሀገሩ የሚኮራ፣ በእምነቱ የሚተማመን፣ በእምነቱ ሐሴት የሚያደርግ ክርስቲያን ሊያፍር አይገባም። እኛ በሀገራችን የምንኮራ፣ ድሃም ትሁን ምንም ትሁን፣ ሲኖርና ሳይኖር አይደለም ሀገር የሚወደደው። ያ የኛ ችግር ነው። የስርዓተ መንግስታችን ችግር ነው። የጣልቃ ገብነታችን ችግር ነው። ነገር ግን በሀገር የምንኮራ ሀገር ኦርቶዶክስ ቤተክርስቲያን በጸሎቷ እንኳን ሀገር የምትል፣ ሀገርን የምታስቀድም ስርዓት ያላት ቤተክርስቲያን ናት። በጸሎቷ ከንጉሱ ጀምሮ እስከ ሰራዊቱ ድረስ፣ እስከ ሀገሪቷ ድረስ ሰላም እንዲሰጣት፣ በህዝቦቹ ፍቅር እንዲሰጥ በጸሎት አካታ ዝም ብላም አይደለም፣ በመርህ ደረጃ ያለች ቤተክርስቲያን ናት። እና ዝም ብሎ ብድግ አድርጎ ክስ ለሚከሰውም አካል ብዙዎቻችን መሸማቀቅ የለብንም። ሌላኛው bad workers blame his tools ይላሉ ፈረንጆች። ክፉ ሰራተኛ መሳሪያውን ምንድን ነው የሚባለው? መሳሪያውን በመሳሪያ ያሳብባል ወይ ደግሞ በሚሰራበት ነገር። አሁን አናጺ መዶሻ እየመታ እያለ ሙያ ከሌለው ሚስማሩ ሲጣመም በማንም ያሳብበው? ይሄ የመዶሻ ደግሞ አይረባም ይላል። እንደዛ ነው ያለው። ስለዚህ ክስ ትታችሁ ስራ ስሩ። ህዝብ አንድ የሚደረግበት፣ ሀገር የምትለማበትን፣ የህዝቦች የአብሮነት እሴት እንዴት እንደሚበለጽግ ያንን ያንን ስሩ እንጂ ማጯጯህ እና ጥላቻ ስለተናገራችሁ የሚለወጥ የሚለማ ሀገር የለም። አልታየም አልታየም። ሌላኛው ሁለተኛው ክስ የሚከሰሰው አሁን እንግዲህ ሰሞኑም ደግሞ እያየው ስለሆነ ነው እና ከዚህ ከማህበራዊ ሚዲያ ላይ ያው ተጽዕኖ ቀላል ስላልሆነ ያው በኦርቶዶክስ calendar አንመራም የሚለው ከዚሁ ከበዓላታችን ጋር የተያያዘ ነው እና በኦርቶዶክስ calendar አንመራም ይላል። ዓለም አቀፍ ያጸደቀውን ይላል። አስታውሳለሁ፣ ትዝታውን ከ94 ጀምሮ ነው የማውቀው እኔ፣ ረጅም ዓመት ማለት ነው። በማገለግልበት ቤተክርስቲያን ጉባኤ በተከታታይ የሚመጣበት ነው። ዞሮ ዞሮ የአንድ ግለሰብ ሀሳብ ሳይሆን ይህንን መዋቅራዊ ፍላጎት ያለው አካል እንዳለ እናውቃለን። IMF መጥቶ ጳጉሜ ይውጣልኝ ማለቱን እናውቃለን። አሁን ደግሞ ትዝታው ወጥቶ ጳጉሜ ይውጣልን አለ። ምንድን ነው የተፈለገው ስንል ጳጉሜ ሲወጣ የቤተ ክርስቲያን እንዳለ በዓላት እንዳለ የተሰሩት በኢትዮጵያ ኦርቶዶክስ ቤተክርስቲያን calendar ስለሆነ እነሱ ይጠፋሉ የሚል ነው። ያው በዓላትን እናጠፋለን፣ በዓላትን እናጠፋለን ደግሞ ቅድም እንዳልኳችሁ እነሱ መነሻ የሚያደርጉት ለእድገታችን ማነቆ ነው የሚል የሐሰት ካርድ ነው። በውስጡ ግን ምንድነው? ኦርቶዶክስን እናዳክማለን፣ እናጠፋለን የሚል አቋም ያለው ነው። ስለዚህ የውጩ culture ይመጣል። ያ የውጩ culture western culture ወደኛ ሀገር ይመጣል። መረን የሆነው ልቅ የሆነው በኢኮኖሚ ትከሻ ብቻ ተንተርሶ እየመጣ ያንን ተገን እያደረገ የሚገባው ባህል ይመጣል። ከዛስ በዛ ባህልና በዛ እሴት እንገዛለን ማለት ነው። እኔ እዚህ ጋር አንድ ጥያቄ ማቅረብ የምፈልገው ነገር ምንድን ነው? ከደብረ ታቦር በዓል ሃሎዊን ነው የሚሻለው ይሄ ሰው ግን? እኔ አንዳንዴ ይሄንን ሀሳብ የሚደግፉ ሰዎች፣ በ western culture መሄድ የሚፈልጉ ሰዎች ሃሎዊን ይሄ የሴጣን ምስል ሰርተው ይሄ መንፈስ የመሰለ ነገር አለ፣ እሱን ማክበር ነው የሚሻላቸው። በይበልጥ የምትቃወሙት አካላት በአንድ በኩል ክርስቶስን እንቀበላለን፣ የእግዚአብሔር ልጅ ነው፣ ኢየሱስ መድኃኒቴ ነው የምትሉ ሰዎች የኢየሱስ ክርስቶስን በዓል ሰርታ በኢየሱስ ክርስቶስ በዓላት ተደሰቱ የምትል ቤተክርስቲያንን የምትቃወሙ፣ ዘጠኙም በዓላት የኢየሱስ ክርስቶስ ናቸው። አገሪቷ የምታከብረው ትልቅ በዓል የምትለው በኦርቶዶክስ የምታከብረው የኢየሱስ ክርስቶስ በዓላት ናቸው። ሌላው ይቅር እንኳን ሙስሊም እንኳን አብሮ የማያገናኝ የእምነት ተቋም እንትን እንኳን መርህ ትንሽ የሚለየን ያለን እንኳን እነሱ እንኳን አላነሱም። እንደዚህ በኢየሱስ ክርስቶስ ስም ግን የምትነግዱ አካላት ይሄ ነገር ይውጣ የምትሉ ጤነኞች ናችሁ? መዳረሻችሁ ራሱ የት ነው? የት ነው መዳረሻችሁ? ወዴት ነው ህዝቡን የምትወስዱት? ሀገሪቷንስ ወዴት ነው መውሰድ ነው የምትፈልጉት? ሰው እንዴት ከጎረቤቱ አብሮ ከሚኖረው ይልቅ እዛ ማዶ ተሻግሮ ያለ ጠላት ይሻለኛል ብሎ እንዴት ይወዳል? ምዕራባውያን ለየትኛው ሀገር ነው ሰላም የሰጡት? እስቲ ንገሩኝ። ለየትኛው ሀገር ሰላም ሰጡ? የትኛውን ሀገር አሳደጉ? እስቲ ናይጄሪያ ሄዱ፣ ምዕራብ አፍሪካ ሄዱ፣ ፕሮቴስታንቲዝምን አጥለቅልቀውታል። እስቲ ምንድን ነው የሰጧቸው? ሀገራቸው አደገ? ኢኮኖሚያቸው ተነሳ? ህዝባቸው ሰላም አገኘ? እስኪ ምንድን ነው የሰጧቸው ነገር?
በዚህ ባጠገብ ያለን ወንድም ጋር እየተጣላ ከዛ ማዶ ካለው ጋር ደግሞ ወዳጅ እሆናለሁ የሚል መርህ እንዴት ልትኖር ነው? ሀገሪቷ እንዴት ልታኖሯት ነው? ለዚህ ነው ኦርቶዶክስ ቤተክርስቲያን ህዝብን ማስማማት ላይ ነው ስራዋ። እናንተ ህዝብን ማጣላት፣ እኛ ደግሞ ህዝብ ይስማማ። እዚህ ኢትዮጵያ nation and nationality ያላት ህብረ ብሔራዊ የሆነች ሀገር፣ እነዚህ ህዝቦች ደግሞ ምንም የእምነት ልዩነት ይኖራቸው ደግሞ ሀገር በሚባለው መስማማት አለባቸው። ሀገር ትኑር እያለች የምታስተምረው እኮ ለዚህ ነው ሁሉ። ስለዚህ ዋናው ነገር በዚህ ነገር ላይ ያለውን ነገር ስንመለከት ቤተ ክርስቲያን የሰላም የአንድነት ትምህርት በማስተማር የህዝቦችን ሰላም በማምጣት የምትታወቅ ናት። ዛሬ በውጭም በውስጥ ተነስተውባት ለማደፍረስ የሚጥሩ አካላት እንዳሉት አይደለም። ስለዚህ ክርስቲያኖች በተቻለን መጠን የጥላቻ ንግግሮችን መጠንቀቅ ያስፈልጋል። ጥላቻ የሚናገሩት አካላት ሀገርን በማውደም ሀገርን በማጥፋት ሊሳተፉ ይችላሉ እንጂ ለሀገር የሚመጣ ምንም ነገር የለም። ስለዚህ አብዛኛው ኦርቶዶክስ ክርስቲያኖች ከዚህ በፊት ቤተክርስቲያናችን ለሀገር ሰላም፣ ለሀገር አንድነት የምትሰራውን የአብሮነት እሴት በማጠናከር በበዓላትም ድሃዎችን በመርዳት የተቸገሩትን በማገዝ መልካም ስራ ላይ በመሳተፍ ልናሳልፍ ያስፈልጋል። አምላካችን እግዚአብሔር ሀገራችንን ሰላም ያርግልን። አሜን።